ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በእግዚአብሔር ቸርነት በእግዚአብሔር ምሕረት ወደፊታችሁ መጥቻለሁ። እግዚአብሔር እድል እየሰጠኝ ነው። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። የእግዚአብሔርን ቃል ይዤ መጥቻለሁኝ። እየተማርን ያለነው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ጌታ የተመሰገነ ይሁን። አነጋጋሪው ሰው ከሶስተኛው ክፍለ ዘመን ጀምሮ አነጋጋሪ ሰው ነው። እስከ አሁን እያነጋገረ ነው። ወደፊትም ያነጋግራል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በዘመናት መካከል በተነሳበት ቦታ ሁሉ ያነጋግራል። ወገኖች ሆይ፣ ሰላምን ለሚፈልጉ ሰላም ይሰጣቸዋል። ሰላምን ለማይፈልጉ ደግሞ እንደዛው በሕይወታቸው ሐዘን ውስጥ እንደገቡ፣ ዘላለም ጨለማ ውስጥ እንደኖሩ ይቀጥላሉ። ወገኖች ሆይ፣ ኢየሱስ አነጋጋሪ ሰው ነው። ኢየሱስ በዘመናት መካከል ከብሉይ ኪዳን ጀምሮ ወገኖች ሆይ ያነጋግራል። ከአዲስ ኪዳን ጀምሮ ያነጋግራል። ወገኖች ሆይ፣ የዛሬ 2000 ዓመት ጀምሮ በሶስተኛው ክፍለ ዘመን ኢየሱስ ክርስቶስ ሰው ነው፣ ሰው አይደለም፣ አምላክ ነው፣ አምላክ አይደለም፣ ሰው ይመስላል፣ ሰው አይደለም፣ ስጋ ለብሷል፣ ስጋን የለበሰ ይመስላል፣ ግን ስጋን አልለበሰም፣ መንፈስ ነው፣ መንፈስ አይደለም። በጣም የማያነጋግር ነገር የለም። ኢየሱስ በተነሳበት ቦታ ሁሉ አነጋጋሪ ነው። በየቤታችን ሁሉ ያነጋግራል ወገኖች፣ በእያንዳንዳችን ቤት ኢየሱስ ሲነሳ የሚበሳጭ ስንት አለ። ስንት የሚበሳጩ እናቶች አሉ። ስንት የሚበሳጩ አባቶች አሉ፣ ወንድሞች አሉ፣ እህቶች አሉ። ኢየሱስ እኮ ነው የተነሳው። አዳኝ እኮ ነው የተነሳው። እሱ በተነሳ ቁጥር በጣም ብዙ ሰዎች ሲናደዱ፣ ወገኖች ሆይ፣ ሰው ብቻ አይደለም ሰይጣንም ይናደዳል ኢየሱስ በተነሳበት ቦታ ሁሉ። ነገር ግን እየተነጋገርን ያለነው ኢየሱስ ክርስቶስ የሰው ልጅ በኃጢአት ስለወደቀ ድንገት የመጣ ሳይሆን ከዘላለም የነበረ ነው ብለን ነው እየተነጋገርን ያለ ነው። ይሄ መሰረታዊ doctrine ነው። ቤተ ክርስቲያን ስለ ኢየሱስ ክርስቶስ በደንብ አድርጋ ማስተማር አለባት ወገኖች ሆይ። ኢየሱስ ክርስቶስ እኛ በኃጢአት ስለወደቅን እኛን ለመታደግ የመጣ ሳይሆን፣ የዛሬ 2000 ዓመት የተወለደ ሳይሆን፣ ዓለም ሳይፈጠር በፊት ከአብ ጋር የነበረ፣ በዕድሜ እኩል የሆነ፣ አብ ሁሉን እንደሚያውቅ ወልድ ሁሉን ያውቃል። ሁሉን ኤልሻዳይ ነው። ሁሉን ቻይ ነው። ሁሉን አዋቂ ነው። በሁሉ ስፍራ ይገኛል። በሁሉ ቦታ ይገኛል ወገኖች። ስለዚህ ጌታ ኢየሱስ ክርስቶስ ከዘላለም የነበረ ነው እያልን ከብሉይ ኪዳን ወልድ እንዴት እንደነበረ እየገለጥን ነው። ከብሉይ ኪዳን ጋር እያመሳከርን በአዲስ ኪዳን ውስጥ ኢየሱስ ክርስቶስን እያየን ነው። ድንገት አዲስ ኪዳን ላይ አይደለም ጌታ ኢየሱስ ክርስቶስ የመጣው፣ ከዘላለም ከዘፍጥረት በፊት ከአብ ጋር እኩል የነበረ ነው እያልን በተለይ ዮሐንስ ወንጌል ምዕራፍ 1ን ምዕራፍ 2ን በዘፍጥረትና በዘጸአት በኢሳይያስ ቁልፍ እየፈታ ነው ነው። ጌታ የተመሰገነ ነው። ምክንያቱም በሙሉ መጽሐፍት የሚናገሩት ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማለት የመጽሐፍ ቅዱስ ዋና ቁልፍ ቃል ነው። የአብ ዋና point ነው። እንደገና ደግሞ የእኛ የክርስትናችን መሰረት ነው። ጌታ የተመሰገነ ነው። የዳንነው የቆምነው በሱ ላይ ነው። በሱ ላይ ድነን በሱ ላይ ቁመን ስለ እሱ አለማውራት ምን ማለት ነው? አንችልም ወገኖች። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ያለውን ቃል አነብላችሁና ከዘጸአት ጋራ ከዘፍጥረት ጋራ ከኢሳይያስ ጋር እያደረግን ኢየሱስ ከዘላለም እንደነበረ እንነጋገራለን። ጌታ የተመሰገነ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄ እንግዲህ ዘፍጥረት 1 ማለት ነው። በመጀመሪያ ቃል የነበረ፣ ዘፍጥረት ዓለምን ሁሉ የፈጠረ እግዚአብሔር በመጀመሪያ ይላል ዘፍጥረት 1 ላይ። እዚህ ዮሐንስ ወንጌል ምዕራፍ 1ም ላይ በመጀመሪያ ይላል። በመጀመሪያ በመጀመሪያ የሚል ቃል ሲወራረሱ እንመለከታለን። በመጀመሪያ ቃል ነበረ፣ ያ ቃል የነበረው አሁን ስጋ ለብሶ መጣ ነው። ቁጥር 2፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም። ዘፍጥረት ምዕራፍ 1 በዝርዝር ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ደግሞ ሰመሪ ጥቅልል አድርጎ እሱን ሁሉ በእርሱ ሆነ፣ ከእርሱ ውጭ የተፈጠረ ነገር የለም ይላል። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? ዓለማት ሁሉ በሚሰሩበት ጊዜ ወልድ ዋና ሰራተኛ ነበረ ይላል። ምሳሌ ላይ ያለ ኢየሱስ የሆነ ነገር የለም። እዛ ላይ ቃል ነበረ። ያ ቃል የሆነው ስጋና ማንነትን እንደኛ ለብሶ መጣ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ በእርሱ ሕይወት ነበረች፣ በእግዚአብሔር በልጁ ሕይወት ነበረች። ጌታ ይመስገን። ሕይወትም የሰው ብርሃን ነበረች። ብርሃን ተሸክሞ መጣ። የመዳንን ብርሃን ተሸክሞ መጣ። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ሰው ስለ ብርሃን ይመሰክር ነበረ። ስለ ብርሃንም እየመሰከረ መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ስለ ብርሃን ሊመሰክር መጣ፣ ስለ ኢየሱስ። ስለ ብርሃን ተናገረ፣ ስለ ኢየሱስ። እርሱ ግን ብርሃን አልነበረም ይላል ዮሐንስ ሲናገር። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለምም ነበረ። ድንገት የመጣ አይደለም፣ በዓለም የነበረ ነው። ዓለምን የፈጠረ፣ ዘፍጥረት 1 ላይ ዓለምን የፈጠረ የነበረ ነው። አሁን ስጋ ለብሶ የመጣው በዓለም ነበረ፣ ዓለም በእርሱ ሆነ፣ ዓለም ግን አላወቀውም ይላል። የእርሱ ወደ ሆኑት መጣ፣ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ወይንም ከሰው ፈቃድ አልተወለዱም፣ ከወንድ ፈቃድም አልተወለዱም። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን ይላል። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። እንጸልያለን። ጌታችን አምላካችን ሆይ እናመሰግንሃለን። ክብር ለአንተ ይሁን። የሰው ቃል አይደለም፣ የሰው ታሪክ አይደለም። የአንተን ታሪክ የአንተን ቃል ነው የምንነጋገረው። ደራሲው አንተ ነህ። ቃልህን አብራልን፣ ቃልህን ፍታልን፣ ቃልህን ግለጥልን። ከሁሉ የማንሰውን ባሪያህን እርዳኝ። በጌታ በኢየሱስ ክርስቶስ ስም አሜን። ወደዚህ ዓለም ብርሃን መጣ ይላልኝ ነበረ። ዘፍጥረት 1 ላይ ሁሉን የፈጠረ ያ ብርሃን ይሁን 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 እያለ የፈጠረ ያ ብርሃን አሁን ደግሞ አካል ለብሶ ተገለጠ። ነበረ፣ የነበረ ነው እንጂ ድንገት የመጣ አይደለም። የነበረው አሁን ብርሃን ለብሶ መጣ። የሰውን ሕይወት ለማዳን ስጋ ለብሶ መጣ። ነገር ግን ዓለም አላወቀውም ይላል። ታዲያ ስለዚህ ብርሃን ዮሐንስ እየመሰከረ መጣ። ዮሐንስ ግን ብርሃን አልነበረም ይላል። እንግዲህ ጌታ ኢየሱስ ክርስቶስ ዮሐንስን ብርሃን ብሎታል። በዮሐንስ ወንጌል ምዕራፍ 6 ላይ እየነደደ የሚያበራ ሻማ ብሎታል። ብርሃን ነው ይላል። ዮሐንስ ግን፣ ሐዋርያው ዮሐንስ ግን መጥምቁ ዮሐንስን ብርሃን አልነበረም ይላል። ምን ማለት ነው ካልን ይህንን ትንሹን ብርሃን ከትልቁ ብርሃን ጋር ሲያነጻጽረው፣ መጥምቁ ዮሐንስን ከኢየሱስ ክርስቶስ ጋር ሲያነጻጽረው ብርሃን አልነበረም። ስለዚህ ማንኛውም ሰው ከኢየሱስ ክርስቶስ ጋር ከተነጻጸረ ብርሃን አይደለም። ለዚህ ነው እኮ ጌታ ኢየሱስ ክርስቶስ ትልቁ ብርሃን ሲመጣ ትንሹ ብርሃን መኖር ስለማይችል አንገቱ ተቆርጦ ሞተ ይላል። ዋናው ብርሃን መጣ። ምክንያቱም መጥምቁ ዮሐንስ ከፊት ሆኖ መንገድ እየጠረገለት ለዋናው ብርሃን ትንሽ ብርሃን ይዞ መጣ። ወገኖቼ፣ ከዛ በኋላ ዋናው ብርሃን ሲመጣ ሁለት ብርሃን አንድ ላይ መኖር አይችልም። ሁለት አስተዳደር፣ ሁለት ግዛት፣ ሁለት ራስ ሊኖር አይችልም። ስለዚህ አንድ ራስ መወገድ ነበረበት። ዋናው ብርሃን መጣ ወገኖቼ ሆይ። ስለዚህ አንዱን ብርሃን አስወገዱት ማለት ነው። ጌታ ኢየሱስ ክርስቶስ ይህንን ብርሃን ይዞ መጣ። ያለው አንድ ብርሃን ነው፣ ሁለት ብርሃን አይደለም። እኛ የምንሰብከውን መልእክት አንድ ነች። ምን የሚል ነው? እግዚአብሔር ብርሃን ነው የሚል ነው። ከእርሱ የሰማናት ለእናንተ የምናወራላችሁ ይህች ናት ይላል ዮሐንስ ሲናገር። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማም የለም የምትል ይህች ናት ይላል። ጌታ የተመሰገነው። ስለዚህ ጌታ ኢየሱስ ክርስቶስ ብርሃን ይዞ መጣ። ያ ይዞት የመጣው ብርሃን የመዳን ብርሃን ነው። የደህንነት ብርሃን ነው። የሰውን ሕይወት ወደ ዘለዓለም ሕይወት የምትመራ ብርሃን ናት። ጌታ የተመሰገነ ነው። ታዲያ እሱ ብርሃን ስለሆነ እኛም የብርሃን ልጆች ነን። ምክንያቱም የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 5 ቁጥር 13 እናንተ የዓለም ብርሃን ናችሁ ይላል። እኛም ከብርሃን ስለተወለድን ምንድን ነን? የብርሃን ልጆች ነን፣ ብርሃን ነን። ብርሃን የሆንነው ግን ብርሃን ተቀብለን ነው እንጂ ከራሳችን ያመጣነው ብርሃን አይደለም ወገኖች። ባጭሩ የፀሐይ ምንጭ እሱ ነው። እኛ ደግሞ እንደ ጨረቃ ነን። ተቀብለን ቻርጅ ተደርገን እናበራለን። አንዳንድ ሰዎች ከጌታ ጋር ሲሳፈጡ ሰማለሁ።
እሱም ብርሃን ነው፣ እኛም ብርሃን ነን ይላሉ። እሱ ብርሃን የሆነው የብርሃኑ ዋና ነው፣ ልጅ ነው። የእኛ ግን ከእሱ በመወለዳችን ያገኘነው ነው። ምክንያቱም ለምሳሌ አሁን ጨረቃ ማታ ላይ ወጥታ ፀሐይ እኮ የለችም፣ የምናበራው እኮ እኛ ሁለታችን ነው፣ ምንም ልዩነት የለንም ብትል እኛ ምስክርነት እንሰጣለን። ቀን ከጀርባዋ ተደብቀሽ ቻርጅ ተደርገሽ ነው ብለን መልስ እንሰጣታለን። ምክንያቱም ቀን ቀን ቻርጅ ታደርግና ከፀሐይ፣ ዋናው ብርሃን ፀሐይ ናት። ከፀሐይ ቀን ቀን ቻርጅ ታደርግና ምን ታደርጋለች? ማታ ትገለጣለች። ማታ የመገለጧ ምክንያት ግን ቀን ቻርጅ ስለሆነች ነው። ቀን ቻርጅ ባትሆን ማታ ልታበራ አትችልም ወገኖች። ስለዚህ ጨረቃ በራሷ ምንም አቅም የላትም፣ ምንም ኃይል የላትም። እኛ መልስ እንሰጣታለን፣ ቻርጅ ተደርገሽ ነው እንላለን። ዋናው ብርሃን አለ፣ እግዚአብሔር አለ። ስለዚህ ከዮሐንስ ጋር ሲነጻጸር ዋናው ብርሃን ኢየሱስ ስላለ ዮሐንስ ብርሃን አልነበረም ይላል። ትክክል ነው። ክብር ሁሉ ለኢየሱስ ይሁን። ዋናው ብርሃን ስላለ፣ ኢየሱስ ክርስቶስ ግን ብርሃን ነው ይላል። እኛ ከሱ ተቀብለን ግን እናበራለን። የብርሃን ልጆች ነን፣ የዓለም ብርሃን ነን። እኛ ከራሳችን ያመጣነው ሳይሆን ከዋናው ብርሃን ቻርጅ ተደርገን ከዋናው ብርሃን ተቀብለን ነው። የኢየሱስ ብርሃንነት ግን ከእግዚአብሔር ጋር ነው የሚነጻጸረው። የእኛ ብርሃን ከእግዚአብሔር ጋር አይነጻጸርም። ከሱ የወሰድነው ነው። የእሱ ብርሃን ግን፣ የኢየሱስ ብርሃን ግን ከእግዚአብሔር ጋር ነው የሚነጻጸረው። ምክንያቱም የእግዚአብሔር ቃል ሲናገር ዳዊት መዝሙረ ዳዊት ምዕራፍ 27 ቁጥር 1 ላይ እግዚአብሔር ብርሃንና መድኃኒቴ ነው ይላል። ምን ማለት ነው? ብርሃን ከእርሱ ወስጃለሁ፣ ብርሃን ያገኘሁት ከእሱ ነው። ስለዚህ መታመኛዬ እሱ ነው ይላል። ዮሐንስም የሚመሰክረው ይሄንን ነው። እውነተኛ ብርሃን መጥቷል ይላል። ለምን? አምናችሁ ትድኑ ዘንድ፣ በሱ ብርሃን ገብታችሁ ትድኑ ዘንድ ይሄ እውነተኛ ብርሃን መጥቷል፣ ለሰው ሁሉ የሚያበራ ብርሃን መጥቷል ይላል። ምን ማለት ነው? የሰዎችን ኃጢአት ጨለማ ሁሉ የሚያበራ ማለት ነው። ወደ ዓለም መጣ፣ ዓለምም በእርሱ ሆነ፣ ዓለም ግን ይሄንን ብርሃን አላወቀውም ይላል። ይሄ እንግዲህ ዓለምን የፈጠረ ብርሃን አሁን አዳኝ ሆኖ መጣ። ዘፍጥረት ላይ ይሁን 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 እያለ የፈጠረ ያ ትልቁ ብርሃን፣ ቃል የነበረ ብርሃን አሁን ስጋ ለብሶ መጣ። ያልነበረ አይደለም፣ የነበረ ነው። በዓለም ነበረ፣ ዓለም ግን አላወቀችውም። አሁን ግን መጣ ነው እያለ ያለው። ድንገት የተከሰተ አይደለም ነው እያለ ያለው። ጌታ የተመሰገነ ነው። ዓለም ዓለም የሆነችው ወገኖች ሆይ በዚህ ብርሃን ነው። ጌታ የተመሰገነ ይሁን። ይሄ አሁን የመጣ አዳኝ ሆኖ ስጋ ለብሶ የመጣ ብርሃን ያልነበረ ድንገት የተከሰተ ሳይሆን ዓለምን የፈጠረ አሁን ደግሞ መድኃኒት ሆኖ መጣ። ግን ዓለም ምን አላለችውም? ይሄንን ብርሃን አላወቀችውም። ግን ይሄ ብርሃን ሊያበራላት መጣ፣ ሊያድናት መጣ፣ ሊታደጋት መጣ ነው እያለ ያለው። ስለዚህ ዓለም ዓለምን መስላ ተውባ ቆነጃጅታ ውብ ሁና እንድትኖር ያደረጋት ይሄ ብርሃን ነው። ጌታ የተመሰገነው። ይሄ የፈጠራት ብርሃን ነው። ይሄ ብርሃን ደግሞ አሁን ስጋ ለብሶ መጣ ነው እያለን ያለ ነው። ጌታ የተመሰገነ ነው። አሁን ደግሞ ያ ብርሃን ሊያድናት ሊታደጋት መጣ ነው እያለ ያለው። ዓለም ግን አላወቀችውም ይላል። ስለዚህ ጌታ ኢየሱስ ክርስቶስ በፈጣሪነቱም ብርሃን ነው፣ በአዳኝነቱም ብርሃን ነው። በዘፍጥረት 1 ላይ ስናየውም በፈጣሪነቱ ብርሃን ነው። በአዲስ ኪዳንም በምንመለከትበት ጊዜ በአዳኝነቱ ምንድን ነው? ብርሃን ነው። ከዛ ከእርሱ ወደ ሆነው መጣ ይላል። ጌታ ኢየሱስ ክርስቶስ ሲመጣ መጀመሪያ ወደ ወገኖቹ ነው የመጣው፣ ወደ እስራኤላውያን ነው የመጣው። ምክንያቱም ሁሉ ነገር የመጣው ከእስራኤል ነው። ደህንነት የመጣው፣ አባቶች የመጡት፣ መሰዊያው የመጣው፣ መጽሐፍ ቅዱስ የመጣው፣ ነቢያቶች የመጡት፣ መቅደሱ የመጣው፣ የመቅደሱ ስርዓት የመጣው፣ እነ ማርያም የመጡት፣ እስራኤላውያን፣ ሁሉ ነገር ከነሱ ነው። ወገኖች፣ ሮሜ ምዕራፍ 9 የሚናገረው እሱን ነው። ሁሉ ነገር ከነሱ ነው የመጣው። ስለዚህ ወደ ገዛ ወገኖቹ መጣ ይላል። የእርሱ ወደ ሆኑት መጣ ይላል። እነሱ እነማን ናቸው? እስራኤላውያን ናቸው። ኢየሱስ የነሱ ቢሆን ኖሮ ራሱ አንድ አይሁዳዊ ነበር የሚሆነው። ግን እነሱ ግን የሱ ከሆኑ ምንድን ነው የሚሆነው? አዳኛቸው ታዳጊያቸው ይሆናል ማለት ነው። ስለዚህ የእሱ ወደ ሆኑት ስለሚል እስራኤል የማን ናት ማለት ነው? የእግዚአብሔር ናት ማለት ነው። እስራኤል ደግሞ የኔ ናት ብሎ የተናገረው ያለምንም ተጓዳኝ የኔ ናት ብሎ የተናገረው እግዚአብሔር ነው። ኢሳይያስ ምዕራፍ 43 ቁጥር 1 በምናነብበት ጊዜ እስራኤል ሆይ አትፍራ፣ ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ ብሎ በቃ የኔ ነህ፣ የማንም አይደለም። ከዚህ የተነሳ እግዚአብሔር ስሙ ሲጠራ ምን ተብሎ ነው የሚጠራው? የእስራኤል አምላክ ተብሎ ነው የሚጠራው። ጌታ የተመሰገነውን። ሕዝብን ለራሱ ስለመረጠ የኔ ስላላቸው እስራኤል የማን ናቸው? የእሱ ናቸው። አሁን ያ ባለቤት ነው የመጣው። አሁን ያ የኔ ነው ባይ ነው የመጣው። Owner ኡ ዋናው ነው የመጣው። ጌታ የተመሰገነ ነው። ስለዚህ ወደ እስራኤል ሲመጣ ወደ ራሱ ወደ ሆኑት ነው የመጣው። ጌታ የተመሰገነ ነው። እንደዚህ ከሆነ ደግሞ ኢየሱስ በዮሐንስ ወንጌል መሰረት ኢየሱስ የእስራኤል አምላክ ነው ማለት ነው። ድንገት የመጣ አይደለም። የብሉይ ኪዳኑ የቃል ኪዳኑ አምላክ እርሱ እግዚአብሔር ነው የመጣው። ጌታ የተመሰገነው። ሲቀጥል ምን ይላል? ቃል ስጋ ሆነ ይላል። ይሄ ደግሞ በጣም ወሳኝ event ነው ወገኖች፣ በሰው ልጆች ታሪክ ሊደገም የማይችል ግን universal የሆነ በጣም ትልቅ ክቡር ቃል ያለው፣ ለሰው ልጆች ደግሞ ትልቅ ስፍራ ያለው ትልቅ event ነው። ጌታ የተመሰገነ። ምክንያቱም ቃል መጥቶ በድንግል ማርያም ማኅፀን ውስጥ ስጋ የሆነበት ነው። አንዳንድ ሰዎች ሲናገሩ ይላሉ፣ ቃል ስጋ ሆነ ስለሚል ሆነ የሚለው ቃል የመደረግ ግስ ነው ይላሉ። ወደ ስጋነት ተቀይሯል ይላሉ። እንደዛ አይደለም ወገኖች፣ ይሄ እንደዛ አይደለም። እንደኛ አይነት ስጋ ለበሰ፣ የኛን አይነት ሰው መሰለ፣ ከኃጢአት በስተቀር ልክ እንደኛ ሆነ ለማለት ነው። ጌታ የተመሰገነውን። ሲቀጥል ጸጋና እውነትን ተሞልቶ በእኛ አደረ ይላል። ጌታ የተመሰገነ። አደረ የሚለውን ቃል ስንመለከት ሆነ ካለ በኋላ አደረ ስለሚል ሁለት ግሶችን እንመለከታለን። አደረ የሚለው ቃል tabernacle አደረገ ስለሆነ የሚለው refer የሚደረገው ከመገናኛው ድንኳን ጋር ነው። ስለዚህ ይሄ ቀጥታ የሚወስደን ወደ ዘጸአት ነው። በዘጸአት context ነው ልንመለከተው የምንችለው። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 በምትመለከቱበት ጊዜ ከዘፍጥረት 1 ጋር ነው። ፈጠረ፣ ፈጠረ፣ ሰማይና ምድርን ፈጠረ፣ ፀሐይና ጨረቃን ፈጠረ፣ ውሃና ባህሩን ፈጠረ፣ ዛፍና እንስሳትን ፈጠረ፣ ፈጠረ፣ ፈጠረ ይልና በዮሐንስ ወንጌል ምዕራፍ 1 ደግሞ ሁሉ በእርሱ ሆነ። ያ ቃል የነበረው፣ መጀመሪያ ቃል የነበረው አሁን ራሱ ስጋ ለብሶ መጣ ብሎ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ከዘፍጥረት 1 ጋር ነው አብሮ የሚሄደው። ዮሐንስ ወንጌል ምዕራፍ 2 ከዮሐንስ ወንጌል ምዕራፍ 2 ጋር ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 2 ሰርግ ቤት፣ ዘፍጥረት ምዕራፍ 2 ደግሞ ሰርግ ቤት እንመለከታለን። ያ የፈጠራቸው፣ ሁለቱን አንድ ያደረጋቸው፣ አዳምና ሔዋንን አንድ ያደረገ እግዚአብሔር አሁን ደግሞ ሰርግ ቤት ሲገኝ እንመለከታለን። ስለዚህ ከዘላለም የነበረ ነው አሁን እየመጣ ያለው። የፈጠራቸው የዳራቸው አሁን ደግሞ ተገለጠ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ግን የሚተረጎመው በዘጸአት context ነው። በዘጸአት context ነው። ምክንያቱም አደረ ሲል፣ መጥቶ በመካከላችን አደረ፣ tabernacle አደረገ ሲል ወዴት ነው የሚወስደን? ወደ መገናኛው ድንኳን ነው የሚወስደን። ምክንያቱም በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ ኢየሱስ ክርስቶስ። ለምን ወገኖች፣ በዚያን ጊዜ መቅደስ መስራት አይችሉም ነበር። ምክንያቱም ህዝቡ ሞባይል ነው፣ ገና መንገደኛ ነው ወገኖች፣ stable አልሆነም። ገና ወደ ተስፋይቱ ምድር እየተጓዘ ነው፣ መንገደኛ ነው። ስላልገቡ ቋሚ መቅደስ መስራት አይችሉም ወገኖች። ሞባይል ማደሪያ ነው የሚሰሩት፣ የሚንቀሳቀስ። ሞባይል ማለት የሚንቀሳቀስ ማለት ነው። የተወሰነ ቦታ አንድ ቦታ ይቆያሉ። ከዛ በኋላ ይነቀልና ሌዋውያን ተሸክመው ደግሞ ይሄዳሉ። ደግሞ ከዛ በኋላ የሆነ ቦታ ደግሞ ያርፋሉ። ደግሞ ይሰካካል፣ ደግሞ እንደገና ይቆማል። ከዛ በኋላ ደግሞ ታቦቱ ይገባል። ደግሞ እንደገና ደግሞ ይነቀልና ወገኖች፣ ቋሚ መቅደስ የተሰራው ከገቡ በኋላ ሰለሞን ነው የመጀመሪያው መቅደስ የሰራው። ስለዚህ ወገኖች፣ እነ ባስልኤል የማደሪያውን ድንኳን ሰፍተው ሰሩት ማለት ነው። ያቺ የማደሪያ ድንኳን ደግሞ የመጨረሻ final አልነበረችም ወገኖች። ሊመጣ ላለው perfect ለሆነው ማደሪያ ነበር ስታወራ የነበረችው፣ ይመጣል እያለች ምሳሌያዊ አነጋገር ነበረች። ስለዚህ ያችን ማደሪያ ልክ ሰፍተው ሲጨርሱ የእግዚአብሔር ክብር መጣና ያንን መቅደስ ምን አደረገው? ያንን የመገናኛ ድንኳን ሞላው። ስለዚህ ያቺ የመገናኛ ድንኳን ድንኳን ብቻ አይደለችም፣ የማደሪያው ድንኳን ተባለች። ለምን?
ውስጧ ያደረ ነገር ስላለ። ማን ነው ያደረው ካልን የሰራዊት ጌታ እግዚአብሔር ነው ያደረው። ጌታ የተመሰገነ። ከውጭ ስታዩት የተሰራው በጨርቅ ነው። በተለያየ በቀይ ጨርቅ፣ በሰማያዊ ጨርቅ፣ በነጭ ጨርቅ ወገኖች፣ በሐምራዊ ጨርቅ፣ በቆዳ፣ በአስቆጣ ቆዳ፣ ከትንሽዬ እንስሳ አስቆጣ፣ ከአስቆጣ ቆዳ በተሰራ ጨርቅ ነው። ውስጡ ግን ያደረው ማን ነው? የሰራዊት ጌታ እግዚአብሔር ነው። ስለዚህ ያቺ ድንኳን ሰማያዊውንና ምድራዊውን የእግዚአብሔርን መቅደስ ምን የምታደርግ ናት? የምታመለክት ናት። ጌታ የተመሰገነ ይሁን። በደንብ አድርጌ አብራራላችኋለሁ። ሰማያዊውን መቅደስ ታመለክታለች፣ እንደገና ምድራዊውንም መቅደስ ታመለክታለች። ያቺ ድንኳን በምትታይበት ጊዜ ሰዎች ሁሉ እግዚአብሔርን ያያሉ፣ እግዚአብሔርን ያስባሉ። ለምን? እግዚአብሔር ውስጡ ስላለ ማለት ነው። ስለዚህ ሰው ሁሉ እግዚአብሔርን ለመገናኘት የሚመጣው ሁሉ ከያለበት ወደዚያ መገናኛ ድንኳን ይመጣል። ለማን? እግዚአብሔርን ለመገናኘት። ጌታ የተመሰገነ ይሁን። ሰው ሁሉ እግዚአብሔርን መገናኘት ሲፈልግ ከያለበት ወደዚያ መገናኛ ድንኳን ይመጣል። ለምን? እግዚአብሔር እዚያ ድንኳን ውስጥ ስላለ ማለት ነው። ጌታ የተመሰገነ። አሁን እግዚአብሔር መጥቷል ይለናል። ጌታ የተመሰገነ። ነገር ግን በጨርቅ አይደለም። ከጨርቅ ይልቅ በሰው ውስጥ፣ በሰው ስብዕና ውስጥ አደረ ይለናል። ጌታ የተመሰገነ። አሁን የመረጠው እግዚአብሔር ሰውን ነው እንጂ ጨርቁ ውስጥ አይደለም፣ ድንኳን ውስጥ አይደለም፣ በጨርቅ በተሰራው ውስጥ አይደለም፣ በቆዳ በተሰራው ድንኳን ውስጥ አይደለም። አሁን የመረጠው ሰውን ነው። በሰው ውስጥ አደረ ነው የሚለው። በአዲስ ኪዳን እግዚአብሔር መጣና በጨርቅ ውስጥ ሳይሆን በሰው ውስጥ አደረ ይለናል። በሰው ተፈጥሮ ከድንግል ማርያም በተወለደው በጌታችን በኢየሱስ ክርስቶስ ሥጋ በለበሰው በእርሱ ላይ አደረ ነው የሚለን። ስለዚህ ስብዕናን ስለያዘ፣ ሥጋን ስለያዘ እግዚአብሔር የሰውን ሥጋ የክብሩ መገለጫ አደረገው። ጌታ የተመሰገነ። በብሉይ ኪዳን ያቺ የመገናኛው ድንኳን ነው እግዚአብሔር ያደረባትኝ። አሁን ግን በክርስቶስ ላይ አደረ። ጌታ የተመሰገነውን። ያ በመካከላችን መጣ ነው እያለ ያለው ዮሐንስ። ያ ክርስቶስ፣ ያ በብሉይ ኪዳን የነበረው የእግዚአብሔር ማደሪያ ድንኳን አሁን ሥጋ ለብሶ መጥቶ በመካከላችን አደረ ይላል። እግዚአብሔር መገለጫው የሰውን ማንነት አደረገ ነው እያለ ያለው። ጌታ የተመሰገነውን። ከሰው ተወልዶ ራሱ ሰው ሆኖ ግን ውስጡ ሰው ብቻ ያይደለም፣ ሌላ ማንነት ያለው፣ ጌታ የተመሰገነውን፣ ያደረ ክብር ውስጡ ያደረ፣ እግዚአብሔር ያደረበት ሕያው የሆነ ጌታችን ኢየሱስ ክርስቶስ ተገለጠ ነው እያለ ያለው። ጌታ የተመሰገነ ነው። በጣም የሚገርም ነው። ከሰው ወስዶ ራሱ ሰው ሆኖ ግን ውስጡ ሰው ብቻ አይደለም፣ ያደረ ማንነት አለው። ጌታ ይመስገን። ያ ያደረ ማንነት ደግሞ መለኮትነቱ እግዚአብሔርነቱ ነው። ውስጡ እግዚአብሔር ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የምስራች ወገኖች ሆይ፣ የመላእክታን ዘር አይደለም ኢየሱስ ሲመጣ። ዕብራውያን ምዕራፍ 2 ቁጥር 17 አንብቡት። የመላእክት ዘር አይደለም፣ የአብርሃም ዘር ነው ይላል። ስለዚህ የሰው ልጆች በኃጢአት ወድቀው ስለነበረ እነርሱን ከኃጢአት ለማዳን ኃጢአት ባልነካው ሁኔታ ከሰው ተወልዶ ከኃጢአት በስተቀር ልክ እንደኛ ሰው ሆኖ ሊታደገን ሊያድነን መጣ። ጌታ የተመሰገነ። ስለዚህ ኢየሱስ ዘመዳችን ነው፣ ያውም የሥጋ ዘመዳችን ነው። እኔ አላልኩም፣ መጽሐፍ ቅዱስ ነው የሚለው። ምክንያቱም እዚህ ላይ ሲናገር ምን ይላል? ቃል ሥጋ ሆነ ይላል። ሥጋ ሆነ ይላል። የእኛን የሚመስል ሥጋ ራሱ ትክክለኛውን የእኛን ሥጋ ነው የለበሰው። ወገኖች ሆይ፣ ለምሳሌ እግዚአብሔር ቃል ሲናገር ሥጋው አልበሰበሰም ሲል ቅድስናውን ነው የሚያሳየው። ምክንያቱም ቅዱስ መሆኑን ነው የሚያሳየው። የእሱ ሥጋ አልበሰበሰም፣ የእኛን ሥጋ ነው ለብሶ የመጣው። የሚራብ፣ የሚበላ፣ የሚጠጣ፣ የሚደክመው፣ የሚያዝን፣ መንፈሱ ተጨነቀች ይላል፣ ሥጋውም ደከመ ይላል፣ ነፍሱም አዘነች ይላል የእግዚአብሔር ቃል። ልክ እንደኛ ሰው ነፍስ አለው፣ ሥጋ አለው፣ መንፈስ አለው። ጌታ ኢየሱስ ክርስቶስም ስለ ሦስቱ ያወራል። ሥጋው ደከመ ይላል የእግዚአብሔር ቃል፣ ደከመው ይላል። ነፍሱም አዘነች ይላል የእግዚአብሔር ቃል አልዓዛር በሞተ ጊዜ። ከዛ ደግሞ በሚጸልይበት ጊዜ መንፈሱ ተጨነቀች ይላል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ መንፈስ የሚመስል ሥጋ የሚመስል ምናምን አይደለም። ልክ እንደኛ ሰው ሆኖ የሰው ሥጋ ለብሶ ነው የመጣው። ጌታ የተመሰገነ። ስለዚህ ጌታ ኢየሱስ ክርስቶስ የሥጋ ዘመዳችን ነው። ለምን? ቃል ሥጋ ሆነ ስለሚል መጽሐፉ። ስለዚህ ሙሴ ክብርህን አሳየኝ አለው። ሰው እኔን አይቶ አይድንም፣ ይጠፋል፣ ይሞታል አለው። ነገር ግን በአለቱ ሰንጣቃ ላይ ትቆማለህ፣ ያን ጊዜ እኔ እጄን እዘረጋለሁ፣ ጀርባዬን ትመለከታለህ አለው። ምን ላይ ትቆማለህ አለው? አለቱ ላይ ትቆማለህ አለው። ወገኖች ሆይ፣ ያ አለት አንደኛ ቆሮንቶስ ምዕራፍ 10 ላይ በምንመለከትበት ጊዜ ቁጥር 1 ጀምሮ ሲናገር ምን ይላል? ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያ አለትም ክርስቶስ ነበረ ይላል። ወገኖች ሆይ አያችሁ፣ ውስጥ ለውስጥ ይከተላቸው የነበረ፣ ለጥማታቸው ሁሉ እርካታ የነበረ አለቱ ጌታችን ኢየሱስ ክርስቶስ ነው። ጌታ የተመሰገነ ነው። አለቱን አንድ ጊዜ ተናገረው አለው። አንድ ጊዜ ደግሞ ምታው አለው። ምክንያቱም አለቱ ስንት ጊዜ ነው የተመታው? ክርስቶስ አንዴ ነው መስቀል ላይ የተመታው። ሙሴ ግን አለቱን አንድ ጊዜ ተናገረው አለው። አንድ ጊዜ ደግሞ ምታው አለው። አለቱ ክርስቶስ አንድ ጊዜ ነው የተመታው። ወገኖች፣ አለቱ አንድ ጊዜ ይመታና ሁለተኛ ጊዜ ግን እናናግረዋለን፣ ወደሱ እንጸልያለን እንጂ አለቱ ሁለት ጊዜ አይመታም። ሙሴም አጥፍተሃል፣ ሁለተኛ ወደ ተስፋይቱ ምድር አትገባም የተባለው አለቱን ሁለት ጊዜ ስለመታው ነው። ለምን? አለቱ ክርስቶስ ስንት ጊዜ ነው የተመታው? አንድ ጊዜ ነው የተመታው። እሱ ግን ስንት ጊዜ መታው? ሁለት ጊዜ መታው። እኛ አለቱ አንድ ጊዜ ስለተመታ፣ አንድ ጊዜ ከተመታ በኋላ ወደ እርሱ እንጠይቃለን፣ እንጸልያለን እንጂ አለቱን ሁለተኛ ጊዜ ምን አናደርግም? አንመታውም። ለዚህ ነው ሙሴ አትገባም፣ የስህተት ትምህርት ነው ብሎ ያስቀረው ወገኖች ሆይ። ምክንያቱም አለቱ ሁለት ጊዜ ስላልተመታ ማለት ነው። ሙሴ ለጠየቀው ክብር ግን አለቱ ሰንጣቃ ላይ አቆምሃለሁ አለው። አለቱ ሰንጣቃ ላይ ቁም፣ እጄን በአንተ ላይ አደርጋለሁኝ እንዳትሞት። ከዛ በአለቱ ሰንጣቃ ላይ ልክ ሲቆም እግዚአብሔር እጁን በሙሴ ላይ አደረገና በደመና ተጋርዶ እንዳይሞት እግዚአብሔር መሐሪ፣ እግዚአብሔር ቸር፣ እግዚአብሔር በጎ እያለ እያወጀ ወገኖች ሆይ አለፈ ይላል። በደመና ውስጥ ነው፣ እንዳይሞት ነው። እግዚአብሔርን ፊት ለፊት ማየት አይቻልም፣ ይሞታላ። ስለዚህ ጋረደው፣ በደመና ጋረደው፣ በእጁ ጋረደውና ሙሴ እንዳይሞት እግዚአብሔር መሐሪ፣ ቸር፣ በጎ፣ መልካም እያለ እያወጀ አለፈ። ጌታ የተመሰገነውን። ያ ደመና ተጋርዶ የመጣው ታዲያ አሁን ጌታችን ኢየሱስ ክርስቶስ ነው። አዲስ ኪዳን በደመና ተጋርዶ አይደለም የመጣው። ጌታ ኢየሱስ ክርስቶስ በስጋ መጋረጃ ውስጥ ሆኖ ነው። ደመናው በብሉይ ኪዳን፣ በአዲስ ኪዳን ደግሞ ስጋ ሆኖ መጣ። ደመናው ወደ ስጋ ተቀይሮ ስጋን ለብሶ መጣ። ቃል ስጋ ሆነ ይላል። ስጋው እንደ መጋረጃ ሆነ። አሁን የደመናው መጋረጃ የለም። መጋረጃው ስጋ ነው። በስጋው ውስጥ ሆኖ መጣ ጌታ ኢየሱስ ክርስቶስ። ሲቀጥል ምን ይላል? አንድ ልጁ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ጌታ የተመሰገነውን። ያ ክብር የሚለው ቃል በግሪኩ ዶክሳ ነው የሚለው። ጌታ የተመሰገነውን። ተመጣጣኙ ደግሞ ካቦድ የሚለው ቃል ነው። ስለዚህ በክርስቶስ የተገለጠው፣ በብሉይ ኪዳን በመገናኛው ድንኳን ውስጥ የተገለጠው ካቦድ የሆነው እግዚአብሔር አሁን በስጋ ተገለጠ። ካቦድ የሆነው የሚያስፈራው ማንም ያላየው አሁን ስጋ ለብሶ መጣ። ስጋ የለበሰበት ምክንያት እንደምታውቁት ኤሌክትሪክ ኢንሱሊን በላስቲክ ተሸፍኖ ነው። ኤሌክትሪኩን ቀጥታ ብናገኘው ይገለናል። ስለዚህ ምን ኢንሱል ይደረጋል፣ ይታሸጋል። በላስቲክ ታሽጎ ይመጣል፣ እንዳያጠፋን ማለት ነው። አሁን ያ የሚባላ እሳት የሆነው ማንም ሊያየው የማይችለው እግዚአብሔር አሁን ስጋ ለብሶ መጣ። ጌታ የተመሰገነውን። የሚገርመው ስለዚህ በክርስቶስ የተገለጠው፣ በብሉይ በመገናኛ ድንኳን የተገለጠው ከባድ የሆነው አስፈሪ የሆነው ያ ካቦድ የተባለው እግዚአብሔር ነው። ያ ካቦድ ነው የመጣው አሁን። ጌታ የተመሰገነ ነው። በግሪኩ ዶግሳ የምንለው ማለት ነው። ተመጣጣኙ ካቦድ የተባለው እግዚአብሔር አሁን ስጋ ለብሶ በመካከላችን አደረ ይላል። ጌታ የተመሰገነ። እኛ ያንን አየን፣ ግን ቀጥታ አይደለም ያየነው። ምክንያቱም እንሞታለን፣ እንጠፋለን። ስጋ ለብሶ መጣ። በእኛ ተመጣጣኝ ሆኖ መጣ። ጌታ የተመሰገነ ነው። ስለዚህ የክርስቶስ ስጋ ወሳኝ ነው ማለት ነው። ለምን? እንደ ደመና ስላገለገለን፣ እንዳንሞት ስላገለገለን፣ ተሸፍኖ ስለመጣ ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የሚገርም እኮ ነው ወገኖች ሆይ፣ የሚዳሰስ፣ የሚነካ፣ የሚሰደብ፣ የሚናቅ ባሪያ ሆኖ መጣ። ወገኖች ሆይ፣ ኢሳይያስ 6 ላይ እኮ በምናነብበት ጊዜ እንኳን መላእክታን ፊቱን ሊያዩት ወገኖች እየተንቀጠቀጡ ይላል።
እየተንቀጠቀጡ ይላል። ያ አለት እኮ ነው የመጣው። ያ ብርሃን እኮ ነው የመጣው። ያ አዳኝ እኮ ነው የመጣው ወገኖች። አሁን በሰው ቁመት በሰው ደረት ሆኖ በእኛ መካከል ሆኖ አደረ ወገኖች። የምናወራው፣ የምንዳስሰው፣ የምንቀርበው፣ የምናሸተው ወገኖች፣ ሰዎች ሁሉ ሕፃናት ሁሉ ይዳስሱት ነበረ። አዲስ ኪዳን እንዳንሞት ያ በብሉይ ኪዳን በደመና ሆኖ የተገለጠው፣ ደመና ሆኖ የተገለጠው ሙሉ ለሙሉ እሱ ከተገለጠ ስለሚጠፉ ነው። በደመና ሆኖ የተገለጠው አሁን ያ ደመና ደግሞ ስጋ ለብሶ ወደኛ መጣ። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ታዲያ ሙሴን በዚያ አለቱ ላይ በደመና ውስጥ ሆኖ ልክ ሲመጣ ምን አለው? እግዚአብሔር መሐሪ፣ እግዚአብሔር ቸር፣ እግዚአብሔር በጎ፣ እግዚአብሔር መልካም፣ እግዚአብሔር እውነት እያለ እያወጀ አለፈ ይላል በሙሴ። ጌታ ኢየሱስ ክርስቶስ ደግሞ በተገለጠ ጊዜ ጸጋና እውነቱን ተሞልቶ በእኛ አደረ ይላል። ለሁለት ይከፍለዋል። ምን ማለት ነው? ዘጸአት ላይ መሐሪ፣ ቸር፣ በጎ፣ የዋህ፣ ሩህሩህ፣ እውነት ብሎ የገለጠውን ወገኖች ሆይ ጸጋ እንለዋለን። ጌታ የተመሰገነ። በሌላ በኩል ደግሞ እውነት የሚለውን ቃል ደግሞ አንድ ላይ አድርጎ ጸጋና እውነትን ተሞልቶ እኛ ጋር አደረ ይላል። አያችሁ፣ በብሉይ ኪዳን ለሙሴ ሲያውጅለት እግዚአብሔር መሐሪ፣ እግዚአብሔር ቸር፣ እግዚአብሔር በጎ፣ እግዚአብሔር መልካም፣ እግዚአብሔር እውነት እያለ እያወጀ በሙሴ አለፈ ይላል። ጌታ ኢየሱስ ክርስቶስ ምን ሆኖ ያንን እግዚአብሔር መሐሪ የሚለው ጸጋ ማለት ነው። ቸር የሚለው ጸጋ ማለት ነው። እውነት የሚለው ደግሞ እውነት ነው። ጌታ ኢየሱስ ክርስቶስ በእኛ መካከል ሲያድር ጸጋና እውነትን ተሞልቶ በእኛ አደረ ይላል። ያ ነገር የተገለጠው በጌታችን በኢየሱስ ክርስቶስ መገለጥ ነው። ጌታ የተመሰገነ ነው። ከክርስቶስ ጋር የነበረ የእግዚአብሔር ጸጋ አብሮ ምሕረቱና ቸርነቱ ተገለጠ። ክብር ለኢየሱስ ይሁን። እግዚአብሔር አሁን ክብሩን የገለጠው በስጋ ተገልጦ እኛን በማዳን ነው። እኛን በመታደግ ነው። እኛን በመቤዠት ነው። ጌታ የተመሰገነ ነው። አሁን በዓለም ላይ የዳነውን ሕዝብ ስናይ ለእግዚአብሔር ክብር እንደሆነ እንመለከታለን። ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ ከዘላለም የነበረ ነው። ድንገት የዛሬ 2000 የመጣ አይደለም። በጣም ብዙ በኢየሱስ ክርስቶስ ላይ ብዙ ነገር ሲነገር እንሰማለን። አምላክ ነው፣ አምላክ አይደለም፣ ሰው ነው፣ ሰው አይደለም፣ ሰው ይመስላል፣ ሰው አይደለም፣ መንፈስ ይመስላል፣ መንፈስ አይደለም። በጣም ብዙ ነገር ግን እየነገርኳችሁ ያለውን እንደ እግዚአብሔር ቃል ነው እየተመለከትን ያለ ነው። ከዘላለም የነበረ፣ ከአብ ጋር እኩል የሆነ፣ በዕድሜ በስራ እኩል የሆኑ ወገኖች፣ አንዱ አንዱን የማይቀድመው ኢየሱስ ክርስቶስ የብሉይ ኪዳኑ ሁሉን የፈጠረ አሁን ስጋ ለብሶ መጣ ነው እያለን ያለ ነው። ጌታ የተመሰገነ። ይሄ መሰረታዊ ነገር ነው። አሁን የእግዚአብሔር ክብር በስጋ በተገለጠው በክርስቶስ ማመን ነው ነው እያለን ያለው ዮሐንስ። አሁን ተገልጧል፣ በስጋ ተገልጧል። በእርሱ አምናችሁ መዳን ብቻ ነው ከእናንተ የሚጠበቀው ነው የሚለው። ለሙሴ ክብሩን ሲያሳየው ምሕረቱን፣ ቸርነቱን፣ በጎነቱን፣ እውነቱን ነው የገለጠለት። ይሄ ደግሞ በአዲስ ኪዳን የተገለጠው ጌታ ኢየሱስ ክርስቶስ በስጋ በተገለጠ ጊዜ ነው። ጌታ የተመሰገነውን። እያንዳንዳችን ምሕረቱን አገኘን፣ የእግዚአብሔርን ክብር አገኘን፣ ቸርነቱን አገኘን፣ በጎነቱን አገኘን፣ እውነቱን አገኘን። በሙሴ የተገለጠውን ያን የእግዚአብሔር ምሕረት አሁን በልጁ በኢየሱስ ክርስቶስ ይዞት ተገለጠ። ጌታ የተመሰገነው። ከዛ መቼም ቢሆን አብን ያየው አንዳችስ እንኳ የለም፣ በአባቱ እቅፍ የነበረ አንድ ልጁ ተረከው ይላል። ጌታ የተመሰገነው። አንድያ ልጅ ነው የሚለው፣ አንድያ ልጅ ነው የሚለው። ጌታ ይመስገን። በአባቱ እቅፍ የነበረ አንድያ ልጅ። እንግዲህ ይሄ አንድያ ልጅ የሚለው በተለያዩ ሰዎች የተለያየ ትርጉም ተሰጥቶታል። የተለያየ ትርጉም ተሰጥቶታል። እዚህ ላይ ትክክለኛ መሰረታዊ የሆነ doctrine ስለሆነ የምነግራችሁ በደንብ እንድትሰሙኝ እፈልጋለሁ። መደበኛው ትርጉም አንድያ ልጅ የሆነው አምላክ ይለዋል። የግሪኩ ደግሞ ምን ይለዋልኝ ሲናገር ይህን አንድያ ልጅ የሚለው ሞኖጊኔስስ ይለዋልኝ። ሞኖጊኔስስ አንድያ የሆነ ልጅ ማለት ነው። በሌላ ክፍል ደግሞ አንድያ ልጅ ተብሎ ተተርጉሟል። እና አንዳንዶች ምን ይላሉ? እሱም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጅ ነን፣ ስለዚህ አንድ ነን ይላሉ። ወገኖች ሆይ፣ እዚህ ቦታ ላይ የሚናገረው ምንድን ነው? ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ብሎ እኛን ምንድን ነው የሚለን? የእግዚአብሔር ልጆች የሆኑ ዘንድ፣ ልጆች የሆኑ ዘንድ። እሱም ግን አንድያ ልጅ ብሎ ነው ያስቀመጠው። በግሪኩ ቃል የእኛን ቴክና ብሎ ነው ያስቀመጠው። ቴክና እሱን ደግሞ ሞኖጊኔስስ ብሎ ነው ያስቀመጠው። ምን ማለት ነው? ሞኖጊኔስስ የሚለው አንድያና ብቸኛ ማለት ነው። ሞኖ ማለት አንድ ማለት ነው፣ ብቸኛ ማለት ነው። ቲዮስ ማለት ደግሞ አምላክ ማለት ነው። አንድያ ልጅ፣ ብቻውን የሆነ አምላክ ማለት ነው። ለእኛ ግን ቴክና የሚል ነው የሰጠን። ቴክና ማለት ትንንሽ ሕፃናቶች እንደማለት ነው። ለምንድን ነው ትንንሽ ሕፃናቶች ያለበት ምክንያት ብትሉ፣ ሕፃናቶች በእናታቸው ላይ ነው የሚደገፉት። እናታቸው ናቸው የምትደግፈው። ወገኖች፣ በእናታቸው ድጋፍ ነው የሚኖሩት። በእናቶች እርዳታ ነው የሚኖሩት። ግን እግዚአብሔርንም ኢየሱስ ክርስቶስንም ቲዎስ ነው የሚለው። ሞኖጊነስስ ማለት አምላክ፣ እኩል የሆነ፣ ብቸኛ የሆነ አምላክ የሆነ ልጅ ማለት ነው። ለእኛ ግን ቴክና ነው የተጠቀመው። ቴክና ማለት ትንንሽ ሕፃናቶች ማለት ነው። ለምን ሲባል በእግዚአብሔር የምንደገፍ፣ ሕፃናቶች በእናቶቻቸው እንደሚደገፉ እኛም በእግዚአብሔር የምንደገፍ ነን ወገኖች። ስለዚህ ጌታ ኢየሱስ ክርስቶስ ብቸኛ አምላክ የሆነ ልጁ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የኢየሱስ አንድያ ብቸኛ የሆነና አይነቱ ግን አምላክ የሆነ ማለት ነው። ስለዚህ ከእግዚአብሔር ጋር እኩል ነው ማለት ነው ጌታ ኢየሱስ ክርስቶስ። ጌታ ይመስገን። ዮሐንስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ያንን 38 ዓመት ሽባ የነበረውን ሰው ፈወሰውና አልጋህን ተሸክመህ ሂድ አለው። ተሸክሞ ሲሄድ ሰንበት አስከባሪዎች አገኙትና ወዴት ነው የምትሄደው? እንዴት ሰንበትን ትሽራለህ? አሉት። እነሱ ሰንበት ይሻር አይሻር ሰው ይፈወስ ጉዳያቸው አይደለም። ቀን የማስከበር ነው ዓላማቸው። በቃ ከዛ በኋላ እንዴ እኔ እኮ በቃ ተነስተህ አልጋህን ተሸክመህ ሂድ ብሎኝ ነው አላቸው። ወገኖች ሆይ፣ በእናንተ አገልግሎት የ38 ዓመት ሰው ሽባ ቢተረተር ምን አይነት power ነው ነው የምትሉት። እነሱ ግን ስለ power ምንም የሚያውቁት ነገር የለም። ሰንበት ነው፣ ቁጭ አርጋት አልጋህን ነው ያሉትኝ። ቁጭ አርጋት አሉትኝ። እኔ ታዝዤ ነው አለ። ዮሐንስ ግን ሲጽፍ ሰንበትን ስለሻረ ብቻ አይደለም ይላል። ስለዚህ ሰንበትን ሽሯል ማለት ነው። ሰንበት የሚሻረው መልካም ስራ በመስራት ነው። ሰንበት ማለት ማረፍ ማለት ነው። ወገኖች ሆይ፣ ለሰው መልካምን ነገር ስታደርጉ ሰንበት አድርጋችኋል ማለት ነው። አሳርፋችኋል ማለት ነው። ለምሳሌ እግዚአብሔር ቃል ሲናገር ያቺ 18 ዓመት የድካም መንፈስ የነበረባት ጌታ ኢየሱስ ክርስቶስ መቅደስ ውስጥ ገብቶ በሰንበት ቀን ፈወሳት ይላል። እንዴት በሰንበት ቀን ትፈውሳታለህ አሉት። እንዴ ሰንበት ማለት እረፍት ማለት አይደለም ወይ? አዎ። ታዲያ ይቺ ሴት እኮ የአብርሃም ልጅ ሆና አላረፈችም ነበረ። አሁን ነው እኮ ስትፈወስ ወደ ትክክለኛው እረፍት የገባችው። እረፍት ማለት ነው። ሰንበት ማለት ማረፍ ማለት ነው። ጌታ ኢየሱስ ክርስቶስ እግዚአብሔር ስራውን ሰርቶ ሲጨርስ በሰባተኛው ቀን አረፈ ይላል። ጌታ ኢየሱስ ክርስቶስም የመስቀል ስራውን ሰርቶ ሲጨርስ ሄዶ በአብ ቀኝ አረፈ ይላል፣ ተቀመጠ ይላል። ስራቸውን ስለጨረሱ እኮ ነው። ስራ ሳይጨርሱ እረፍት የለም ወገኖች ሆይ። ስለዚህ ስለ ሻረ ብቻ አይደለም፣ ራሱን ከእግዚአብሔር ጋር ስላስተካከለ ነው። እግዚአብሔር አባቴ ነው ስላለም ጭምር ነው የምንወግረው አለ። እግዚአብሔር አባቴ ነው ሲል ጌታ ኢየሱስ ክርስቶስ ራሱ ከእግዚአብሔር ጋር እኩል እንደሆነ፣ እግዚአብሔር እንደሆነ ነው እየነገራቸው ያለው። ጌታ የተመሰገነ። እኛ በሰማይ የምትኖር አባታችን ሆይ ብለን ስንጸልይ እኛ ከእግዚአብሔር ጋር እኩል ነን እያለን አይደለም። አይደለም ወገኖች ሆይ፣ ልንጠነቀቅ ይገባል። ኢየሱስ ግን እግዚአብሔር አባቴ ነው ሲል እኩል ነን ማለቱ ነው። ከዛ ተነሱና ሊወግሩት መጡ ይላል። ራሱን ከእግዚአብሔር ጋር አስተካክሏል ብሏል ብለው ማለት ነው። ትክክል ነው። ራሱን ከእግዚአብሔር ጋር ያስተካከለ ነው። እግዚአብሔር ነው እኛን ለማዳን እኛን ለመታደግ ስጋ ለብሶ መጣ እንጂ ራሱ ጌታ ኢየሱስ ክርስቶስ እግዚአብሔር ነው። እውነት ነው። የኢየሱስ ክርስቶስ ልጅነት unique ነው፣ ልዩ ነው። ጌታ የተመሰገነ ነው። ትክክል ነው ወገኖች። እግዚአብሔር 6 ቀን ዓለምን ፈጥሮ በሰባተኛው ቀን አርፏል። እውነት ነው። ነገር ግን እነሱ የመሰላቸው እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን የሚያርፍ ነው የመሰላቸው ሁሌ። ወገኖች ሆይ፣ እግዚአብሔር 6 ቀን እየሰራ በሰባተኛው ቀን የሚያርፍ ከሆነ ወገኖች ሆይ፣ አልሰራም አላድንም ብሎ እጁን አጣጥፎ ቢቀመጥ ወገኖች ሆይ፣ ቅዳሜ ቅዳሜ ለሰይጣን የሥራ ቀን ይሆን ነበረ። ዓለምን ሁሉ እልም አድርጎ ያጠፋ ነበር። ግን ጌታ ኢየሱስ ክርስቶስ ምን አለ? አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ አለ። እንዴ እግዚአብሔር በስድስተኛው ቀን ሰርቶ በሰባተኛው ቀን አረፈ ይል ወይ ልትሉ ትችላላችሁ። እውነት ነው።
አርፏል። ነገር ግን ያን ጊዜ ቅዳሜ አረፈ እንጂ አሁን ግን አላረፈም። እኛን አሳረፈን እንጂ እሱ አላረፈም። እናንተ እረፉ አለን እንጂ እሱ አላረፈም። ለምን? ከዛ በኋላ የእግዚአብሔር ቃል ሲናገር እግዚአብሔር አረፈ አይደለም የሚለው፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ነው እያለ ያለው። ጌታ የተመሰገነ ነው። እግዚአብሔር ሰራተኛ ነው። እኛን ግን አሳርፎናል። እሱ ግን እያዳነ ነው፣ እየታደገ ነው፣ እየተቤዠ ነው፣ ትውልድን ሁሉ እየሰራ ነው። አባቴ ይሰራል እኔም እሰራለሁ አለ። ጌታ የተመሰገነ። ስለዚህ አብ ለሙታን ሕይወትን እንደሚሰጥ ሁሉ ለልጁ ለኢየሱስ ክርስቶስም ለሙታን ሁሉ ሕይወትን እንዲሰጥ ሰጥቶታል ይላል። ዮሐንስ ወንጌል ምዕራፍ 5 ላይ ታገኙታላችሁ። ጌታ የተመሰገነ ይሁን። ምን ማለቱ ነው? አብና ወልድ እኩል ናቸው ነው እያለ ያለው። ይህን ነው ሞኖጊነስስ የሚለው። ኢየሱስ ክርስቶስ አብን ተረከው ሲል አብን ገለጠው ማለት ነው። አብን አብራራው ማለት ነው። ወልድ አብን የሚገልጠውን ያክል ማንም ሊገልጠው አይችልም። እኔን ያየ አብን አየ ሲል 100% እኩል መሆናቸውን ነው። እኔን ያየ ሁሉ አብን አይቷል ይላል። እኔና አብ አንድ ነን ይላል። ኢየሱስን ስታይ አብን አየህ ማለት ነው። ያ ቃል የነበረው አሁን ስጋ ለብሶ መጣ ማለት ነው። ጌታ የተመሰገነ ነው። ልጁ የአባቱን አይነት ነው እንጂ በአባቱ እቅፍ ነበረ ሲል አብ ሕፃን ታቅፎ ትንሽዬ ልጅ እንደዚህ ታቅፎ ለማለት አይደለም። ለብዙ ዘመን ያየነው አንድ ስዕል አለ። ማርያም ያቀፈችው አንድ ሕፃን አለ። ወገኖች ሆይ ሁልጊዜ እንደታቀፈ የማያድግ የማይወርድ አንድ ትንሽዬ ሕፃን እናያለን። ወገኖች ሆይ በጣም ይገርመኛል። የእግዚአብሔር ቃል ሲናገር ዓለማትን ሁሉ በስልጣኑ ቃል ደግፏል ይላል። ዕብራውያን ምዕራፍ 1 ላይ እሱን ነው የሚናገረው። ጌታ ኢየሱስ ክርስቶስ ማርያምን ደግፏታል እንጂ ማርያም ጌታ ኢየሱስ ክርስቶስን አልደገፈችውም። ወገኖች ሆይ እኔንም አንተንም ዓለምን ሁሉ የደገፈ አንድ አለ። ያውም በስልጣኑ ቃል፣ በስልጣኑ ቃል ነው የሚለው። ሰማይ ላይ ተቀምጦ ምድርንም ሰማይንም ደግፎ የያዘ አንድ አምላክ አለ። እሱም የሰራዊት ጌታ እግዚአብሔር ነው። በጣም የሚገርመው እዚህ ጌታ ላይ ተቀምጠው እሱ እያኖራቸው በእሱ ተደግፈው ምንድን ነው ኢየሱስ የሚሉ ሰዎች አሉ። ያሳዝኑኛል። ለሚናገሩት ቃል ራሱ አዝናለሁ። ምንድን ነው ኢየሱስ ማለት? አንድ ሰው ነው፣ አንድ ተራ ነብይ ነው የሚሉ ሰዎች አሉ። ያስደነግጠኛል ወገኖች ሆይ ልክ እንቁላል በእጃችሁ ይዛችሁ ማንም አልያዘኝም ማንም አልደገፈኝም ቢል ፈጥፍጦት ፈጥፍጦት ነው የሚያሰኘው። ልክ እንደዛ ሆነው ምንድን ነው እሱ የሚሉ ሰዎች አሉ። ወገኖች ሆይ ኢየሱስ ከአፉ በወጣው ቃል ጠቅላላ ፍጥረትን ሁሉ ምን አድርጓል? ደግፎ ይዟል። ጌታ የተመሰገነ ነው። ፍጥረትን የደገፈ ነው። አያይዞ አስተሳስሮ አንድ ላይ አድርጎ በስልጣኑ ቃል ደግፎ ይዟል። ስለዚህ ወልድ ከአብ ጋር ምንድን ነው? እኩል ነው ስልጣናቸው። ከወልድ የበለጠ አብን ሊተርከው የሚችል ማንም የለም። ኢየሱስ ማለት የእግዚአብሔር አብ የመገለጡ አይነት የባህሪው አይነት ማለት ነው። ሁሉም ባህሪያቱ የአብ ሁሉ ባህሪያቱ በልጁ በኢየሱስ ክርስቶስ ውስጥ ስላለ ወገኖች ሆይ ወልድን ስታዩ አብን ታያላችሁ። ወልድ ማለት የአብ የመልኩ አይነት ነው። ጌታ የተመሰገነ ይሁን። እግዚአብሔር ራሱን በተለያየ አይነት መንገድ ራሱን ገልጧል። አንደኛ በፍጥረት ራሱን ገልጧል። እግዚአብሔር ማን መሆኑን በፍጥረት ዓለም ፍጥረትን በምንመለከትበት ጊዜ እግዚአብሔር ራሱን ገልጧል። ሁለተኛ በመጽሐፍ ቅዱስ ራሱን ገልጧል እግዚአብሔር። ሶስተኛ በነቢያት ራሱን ገልጧል። አራተኛ ግን የሁሉ ማጠቃለያ በሆነው ወገኖች ሆይ በጌታችን በኢየሱስ ክርስቶስ ራሱን ገልጧል። ጌታ የተመሰገነው። የመጨረሻው መገለጥ ዕብራውያን ምዕራፍ 1 ላይ ሲናገር ሁሉን ወራሽ ባደረገው ይላል። ሁሉን ወራሽ ባደረገው በልጁ ተናገረ ይላል። ስለዚህ ሙሉ ለሙሉ ራሱን የገለጠበት በማን ነው ካልን በልጁ ነው። ጌታ የተመሰገነው። ከዛ ምን ይላል? ዕብራውያን ምዕራፍ 1 እርሱ የክብሩ መንጸባረቅ ነው ይላል። የእግዚአብሔር ትክክለኛ ነጸብራቅ ማለት ነው ኢየሱስ። የእግዚአብሔር ትክክለኛ ብርሃን ማለት ነው። የእግዚአብሔር ትክክለኛ ነጸብራቅ ማለት ነው። ጌታ የተመሰገነው። ከአብ ወጥቼ መጣሁ ሲል አወጣጡ ከአብ እንደሆነ፣ ስለዚህ የአብ አይነት እንደሆነ ጌታ የተመሰገነ ነው። ጌታ ኢየሱስ ክርስቶስ የአብ አይነት ነው። እኛ ወጥተን የመጣነው ከእናትና ከአባቶቻችን ከዘመዶቻችን ነው። እና አንዳንድ ሰዎች ሲናገሩ ጆሮ አያቱን ይመስላል፣ ግንባሩ ደግሞ አጎቱን ይመስላል፣ ደግሞ ትከሻው ደግሞ እንትናን ይመስላል፣ እንትኑ ደግሞ እንትናን ይመስላል። በቃ ተውጣጠን የተውጣጣ ነው ወገኖች። ሆይ እኛ ስንመጣ ብዙ መልክ ከሰዎች ብዙ አይነት ነገር ሰብስበን ተውጣተን ነው የመጣ። ኢየሱስ ግን የተውጣጣ ሳይሆን ከአብ ወጥቶ የመጣ ነው፣ የወጣ ነው ወገኖች። ጌታ የተመሰገነ ነው። የተውጣጣ አይደለም። ክብር ለኢየሱስ ይሁን። የኢየሱስ ማንነት ልክ የአብ አይነት ነው። ጌታ የተመሰገነ ነው። ስለዚህ እንዳንረሳ ኢየሱስ ክርስቶስ የዛሬ 2000 ዓመት የመጣ ሳይሆን ከዘላለም የነበረ ነው። ቃል የነበረ ነው፣ ስጋ ለብሶ የመጣው ወገኖች ሆይ ነግሬያችኋለሁ። ቃል ከባድ ስለነበረ አጥፊ ስለነበረ ለሙሴ ሲገለጥ በደመና ተሸፍኖ ሙሴ እንዳይሞት፣ አሁን ደግሞ ያ ደመና ደግሞ ወገኖች ሆይ በስጋ ተሸፍኖ መጣ፣ እኛ እንዳንሞት እንዳንጠፋ ወገኖች ሆይ በእኛ ልክ የሰው ስጋ ለብሶ መጣ። ጌታ የተመሰገነ ነው እንጂ ከዘላለም የነበረ ነው። የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 6 ላይ ምን ይላል? እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱ ዘርፍ መቅደሱን ሞልቶት ነበረ። መላእክታንና ሱራፌል ኪሩቤል በዙሪያው ነበሩ። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው እየበረሩ አንዱ ለአንዱ ቅዱስ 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 እያሉ ይሰግዱ ነበረ። ከዛስ ከጩኸታቸው ድምፅ የተነሳ የመድረኩ መሰረት ተናወጠ። እኔም ወዮ የሰራዊት ጌታ እግዚአብሔርን አይቻለሁና ጠፋሁ አልኩ ይላል። ማንን አየሁ ይላል? እግዚአብሔርን አይቻለሁና ወዮ ጠፋሁ አልኩ ይላል። ታዲያ እግዚአብሔር አንዱን መልአክ ይልከዋል። ከመሰዊያው እሳት በጉጠት ይልክና ይመጣና የኢሳይያስን ከንፈር ይዳሳል። ከዛ በኋላ ምን አለው? ኃጢአት ተሰርዮልሃል አይዞህ ይለዋል። ከዚህ አንድ ድምፅ ይሰማል ከእግዚአብሔር ዘንድ፣ ማንን ልላክ ማንስ ይሄድልናል የሚል የእግዚአብሔርን ድምፅ ይሰማል። ወንጌል ለእስራኤላውያን እንዲሰበክላቸው እንዲድኑ ተፈልጎ ማለት ነው። ስለዚህ ኢሳይያስ ምን አለ? አሁን ኃጢአት ተሰርያለች እኔን ላከኝ አለ። ከዛም በኋላ እግዚአብሔር ምን አለ? ሂድና ማየትን ታያላችሁ አታስተውሉም፣ መስማትንም ትሰማላችሁ አትመለከቱም በላቸው አለው። ከዛ ይሄን ብቻ አይደለም ያለው፣ ላንብብላችሁ። በጣም የሚገርም ቃል ነው። ኢሳይያስ ምዕራፍ 6 ምን ይላል? ቁጥር 10 ላይ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለው ይላል። የማደንቆር የማጨፈን አገልግሎት ተሰጠው ማለት ነው። ለምን? ቢነገራቸው እምቢ ስላሉ፣ እባካችሁ ስሙና ዳኑ ቢባሉ እምቢ ስላሉ፣ በቃ እምቢ ካሉ ልክ ፈርዖን ሲያምፅ አመፁን ተጠቅሞ ልቡን ደንዳና እንዳደረገው እግዚአብሔር ራሱ መጀመሪያ ነው የፈርዖን ልብ የደነደነው። ያንን የደነደነውን ልብ እግዚአብሔር ተጠቀመበት ወገኖቼ ሆይ። ከዛ በኋላ እነዚህም ወንጌል ሰምታችሁ ዳኑ ቢባሉ እምቢ ስላሉ እንደውም እንዳይሰሙ፣ እንዳያስተውሉ፣ እንዳይመለከቱ ልባቸውንም አደንቁር፣ አይምሯቸውንም አደንቁር፣ ልባቸውንም ሸፍን ብሎ የማደንቆር አገልግሎት ሰጠው። ነገር ግን ወገኖች እዚህ ላይ እንደምንመለከተው ኢሳይያስ በተናገረ ጊዜ አላመኑም ይላል። ነገር ግን ኢሳይያስ ግን የእግዚአብሔርን ክብር አይቶ ነበር ይላል። ላንብብላችሁ ዮሐንስ ወንጌል 12 ላይ። ለምን ጌታ ኢየሱስ ክርስቶስ ከጥንት ከዘላለም የነበረ ነው እያልኳችሁ ነው። አሁን ድንገት የመጣ አይደለም። ኢሳይያስ ያየው እግዚአብሔርን ነው ቃል ስለሆነ፣ በአዲስ ኪዳን ግን ስጋ ለብሶ መጣ። ስለዚህ ኢሳይያስ ያየው እግዚአብሔርን ነው፣ ጌታ ኢየሱስ ክርስቶስን ነው ያየው። ዮሐንስ ወንጌል ምዕራፍ 12 ቁጥር 37 እስከ 41 ያለውን ላንብብላችሁ። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ፣ እያችሁ ትንቢቱ ሲፈጸም ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርን ክንድ ስለማን ተገለጠ ተብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ተነገራቸው፣ አላመኑም። ኢሳይያስ ደግሞ በዓይናቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይናቸውን አሳውር ልባቸውን አደንድን ተብሎ ተጽፎ ነበርና በዚህ አላመኑም። ክብሩን ስላየ ኢሳይያስ ይሄንን አለ ይላል። ኢሳይያስ ክብሩን ስላየ ይሄንን አለ ይላል። የማንን ክብር ነው ያየው ኢሳይያስ? የጌታ የኢየሱስ ክርስቶስን ክብር ነው ያየው። እንደዛ ላይ እኮ እግዚአብሔር ነው የሚለው። አዎ ቃል ነበራ። ቃል ስለነበረ ወገኖች ሆይ አሁን ግን በአዲስ ኪዳን ያ ቃል ሥጋ ለብሶ ተገለጠ። ስለዚህ ያየው የማንን ክብር ነው? ኢሳይያስ የጌታ ኢየሱስን ነው። ኢየሱስን አይቶ ለእስራኤላውያን ስለ ኢየሱስ መሰከረላቸው፣ ነገራቸው። እነርሱ ግን በእርሱ ማመን አልፈለጉም፣ በእርሱ እንዲያምኑ አልወደዱም ይላል። ስለዚህ ጌታ ኢየሱስ ክርስቶስ ድንገት የዛሬ 2000 ዓመት እኔና እናንተ በኃጢአት ስለወደቅን የመጣ ሳይሆን ብሉይ ኪዳን ሁሉ በሙሉ የሚተረትረው የሚናገረው ስለ ጌታ ኢየሱስ ነው። ኢሳይያስ ያየው ጌታ ኢየሱስ ክርስቶስን ነው፣ እግዚአብሔርን ነው። አዎ ትክክል ነው። ቃሉ እግዚአብሔርን አየ ነው የሚለው፣ ግን ቃል ስለነበረ ነው። ቃል ስለነበረ አሁን ግን ያ ቃል ስጋ ለብሶ ጸጋና እውነቱን ተሞልቶ በእኛ መካከል አደረ ይላል። ብሉይ ኪዳን ሌላ አምላክ፣ አዲስ ኪዳን ሌላ አምላክ አይደለም። ጌታ የተመሰገነውን። በኃጢአት በመውደቃችን ምክንያት እኛን መስሎ ዝቅ ብሎ እንዳንጠፋ ስጋ ለብሶ መጣ ነው እያለ ያለው እንጂ ብሉይ ኪዳን ሌላ እግዚአብሔር፣ አዲስ ኪዳን ሌላ ኢየሱስ አይደለም። በዘላለም አንድ ናቸው። በሁሉን ቻይነት፣ በሁሉን አዋቂነት፣ በዕድሜ፣ በአስተሳሰብ፣ በሁሉ ነገር አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ሶስት አካል አንድ አምላክ ናቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ለሌላ ሰው ሁሉ አካፍሉልኝ። እግዚአብሔር ይባርካችሁ። እንቀጥላለን። ይሄ መሰረታዊ doctrine ነው። ወዳችኋለሁ። ዘመናችሁ ይባረክ። ሻሎም።